አይሆንም፣ እዚህ መቆየት የለብንም። እንሂድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ like እያደረጋችሁ እና subscribe እያደረጋችሁ አብራችሁኝ እንግዲህ አበረታቱኝ። ሩታና አብርሽ እንግዲህ ከባድ አጋጣሚ ክስተቶች ተከስተውባቸዋል። በሁለት ፍቅረኛሞች መካከል ወንድሟ ከልክሏታል ማለት ነው አብርሽ ጋር እንዳትሄድ እና ወንድሜ ከልክሎኛል ይዘህ ጥፋ ምናምን እያለች ነው። ይዟት እንዲጠፋ ከዚህ ሀገር ውስጥ ከኢትዮጵያ ውስጥ ወጥተው ወደ ሌላ ቦታ እንዲሄዱ ተደብቃ አብርሽ ጋር እንዲሄደች ከቤተሰቦቿ ጠፍታ ማለት ነው። እንግዲህ አንዳንድ ልጆች ይሄ ነገር ያለ ነገር ነው። የእነሱ እንኳ ድራማ ቢሆንም እውነታ ይመስለኛል። ግን እኔ ሩታና አብርሽ እውነት እኔ እንጃ እንደዚህ የሚሆኑት እውነት ይመስለኛል፣ አይታወቅም። ግን በጣም ነው የሚያሳዝኑት። በእንደዚህ በሁለት ፍቅረኛሞች መካከል እንደዚህ አይነት ክስተት ሲከሰት ልብ አይሰብርም? የደረሰበት ያውቀዋል። እንግዲህ ያንን ሰው ወዳችሁት፣ ያችን ልጅ ወዳችኋት፣ አፍቅራችኋት፣ ተፋቅራችሁ ቤተሰብ በቃ ይመለከተኛል የሚል አካል እናት፣ አባት፣ ወንድም፣ እህት ማለት ነው እንግዲህ የሚቃወመው። ሌላም የሩቅ ዘመድ እኮ አለ ውስጡ ውጭ ውጩን የሚያነጅብ ተሱ ጋር እንዲህ እያለ የልጃችሁ ምናምን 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 ይባላል እኮ እኛ ሀገር ላይ። እና አሁን ላይ ይፋ በወጣበት ሰዓት እንደዚህ እንደ ልብ በተረገጠበት ሰዓት ሳይሆን በፊት አሁን ከ10 ዓመት በፊት ምናምን በድብቅ ነበረ ብዙም ጊዜ ማለት ነው። የዛሬ ልጆች እንባል ነበር እኛም ከ10 ዓመት በፊት ከአስራ ምናምን ዓመት በፊት ማለት ነው። እና የአሁኖቹ ደግሞ ይባስ የአሁኖቹ አሁን ሩታ እንግዲህ ቡታጅራ ሄዳ ከርማ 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 ነው እንግዲህ ቤተሰቦቿ ጋር ሄደችው። ያው አብርሽ እንግዲህ ካሁን በፊት ቀለበት አድርጎላታል ምናምን። ቤተሰብ ታዲያ እንዴት አላወቀም? ቀለበት የአረግን ስትሉ ነበረ። እንዴት ታዲያ ቤተሰብ አሁን ወንድሟ ምኗ ሊያስቸግሯት ቻሉ? ቤተሰብ እያወቀ ለምንድን ነው የሚከለክሏት? መጀመሪያ ቀለበት ስታደርጉ ለምን አልከለከሉም? የሚገርመኝ ነገር ማለት ነው። እባካችሁ እህቶች ደግሞ በድብቅ ቀለበት የምታደርጉ ልጆች አለ ይሄ ነገር እኔም በትክክል ያየሁት ነው ማለት ነው። ሀገራችን ላይ እንደዚህ አይነት ነገር አለ። በድብቅ ዝም ብሎ ቤተሰብ ማንም ሳያውቅም የእሱ እንድትሆንለት ወይም የእሷ እንዲሆንላት ማረጋገጫ ቀለበት ግዛልኝ የምትል ሴት አለች። ቀለበት ላድርግልሽ እና በቃል ተቀመጭ የሚል አለ። ቤተሰብ ሳያውቅ ማለት ነው። ቀለበት ታደርጋለች። በኋላ ቤተሰብ ደግሞ በመሀል በገባ ጊዜ እሱን አታገቢም በተባለች ጊዜ ያንን ቀለበት አውጥታ የምትሰጥ ልጅም አለች። እና ብዙ ነገሮችን እናውቃለን። እንግዲህ የኢትዮጵያ ነገር ሀገራችን ላይ ሆነን የምታስታውሱት ነገር ሊኖር ይችላል። እዚህም በስደትም ሆኖ ሊኖር ይችላል፣ አይታወቅም። ግን ሀገር ላይ እንደዚህ አይነት በብዛት አለ። ቤተሰብ ሳይታያቅ ከልጅ ጋር ተፋቅሮ ተዋዶ ይሄ በእኛም ብቻ ሳይሆን በድሮዎቹ በእናቶቻችን በአያቶቻችንም ጊዜ ያለ ነው። ይሄ መፋቀር መዋደድ የሰው ልጅ አላህ የሰው ልጅ አድርጎ ሲሰራን እንድንዋደድ እንድንፋቀር ነው። ሴትና ወንድ አድርጎ የሰራ ማለት ነው። እንድንጠቃቀም ነው፣ እንድንዋለድ እንድንራባ ስለሆነ መፋቀር መዋደድ ይሄ ሀራም አይደለም ማለት ነው። ያው ሀራም የሚሆነው ምንድን ነው? ያልተፈቀደ ነገር ሀላል ባልሆነ ነገር መጨማለቅና መንዘላዘል ነው እንጂ ይሄ መዋደድ መፋቀሩ ለምን ተፈጠረ? አሁን እንግዲህ አብርሽና ሩታ በጣም ነው የሚዋደዱት እንደምታዋቸው ናቸው። እንግዲህ እንደዚህ እየሆኑ ቤተሰብ ቢገባባቸው ሞት ይሻላቸዋል እነሱ መለያየት ማለት ነው። አሁን ወንድሟ ይሄንን አብርሽን አታገቢም ብሎ ቢለያያት እሷም ቤተሰቦችን እንግዲህ ተቤተሰቦችን እንትን አልልም ቢላት ሞት ይሻላል፣ መሞት ይሻላል። እውነት ሞት ነው የሚሻለው። እንግዲህ የገባው ይገባዋል። በፍቅር መሀል ፍቅር ይዟችሁ ያደጋችሁና ፍቅር ይዛችሁ የነበራችሁ ማለት ነው። ያላፈቀራችሁ እንኳን አይመለከትም። እና በጣም ነው ያሳዘኑኝ። ከምር ልብ ይሰብራል። የእውነት ወንድሟ እንደዚህ ከልክሏትና ይዘህ ጥፋ ከዚህ ሀገር እንውጣ ምናምን ያለችበት ጉዳይ የምር ከሆነ ይሄ ነገር ስላለ ስላየሁ ነው። እኔም በጣም ነው በጣም ደስ የሚል ነው። ግን ፍቅር እንደዚህ ሲያስለቅስ በጣም ደስ ይላል። መዋደድ እንደዚህ ሲያስለቅስ፣ ውዴታ እንደዚህ ሲያስለቅስ በጣም ደስ ይላል። ከምር አንዱ ብቻ አፍቅሮ እጅ እባክሽ ምናምን እያለ የሚያላግጥባት ሲሆን ነው እንጂ የሚደብረው። ሁለቱም ተፋቅረው ሁለቱም ተዋደው አብረው ሲያለቅሱ እንደዚህ እንደ አብርሽና እንደ ሩታ አብረው ሲያለቅሱ እንዴት ያስደስታል። መዋደድ ሀራም አይደለም። ተፋቀሩልን፣ ተዋደዱልን፣ ውለዱልን፣ ክበዱልን። ሁሉንም ነገር ደግሞ ለቅሷችሁን በደስታ ተለውጦ ደግሞ መታችሁ የምናያችሁ እንሁን። ይሄን ነው የምለው እኔ። የኔ ውዶች ሻንጣዋ ተሸክማን የመጣችሁ ጠፍታ ማለት ነው። ልብሶቿን ምናምን የራሷን አቅራጥ እንግዲህ የራሷን የምትለዋን ይዛን የመጣችሁ ተሸክመው ሄዱ። የተጓተቱ ነው።
ሲያሳዝኑ፣ ከምር በጣም ነው ያሳዘኑ። ሻንጣዋን ተሸከመላት ሊጠፉ ነው እንግዲህ በቃ ማለት ነው። ወይኔ ምላሻችሁን እንጠብቃለን። ምን ይዛችሁ እንደምትመጡልን። ደህና ሆኑልን። መልካም ጉዞ።